መስሎት የእናንተም ስም ሲጠራ ሲጽፍ ነበረ። እኔ በቪዲዮ በነገራችን ላይ ስም አልጠራሁኝም፣ ስም አልጠቀስኩኝም። የተናገርኩት አንድ ግለሰብ ሊሆን ይችላል፣ ግን ደግሞ ብዙዎቻችሁም ስላስቆጣ ይቅርታ ማለት እፈልጋለሁ። በነገራችን ላይ እኔ social media ላይ ካወቅኳቸው በጣም ይቅርታ ልላችሁ እፈልጋለሁኝ። Commentator ኦችም ተከታዮቼ።
ፋሲካ እንግዲህ ይቅርታ ጠይቃለች። ስለ ሌላ ጉዳይ ቪዲዮ ሰርታ ነበር። ቪዲዮ ያው ስምን ባይጠቀስ በጣም አስደንጋጭ ቪዲዮ ነው። ለምን ፋሲካም እንደዚሁ ፋሲካ መሰለች ለቻናል ብላችሁም ቢሆን ከይቅርታ ጋር ምን አይነት ቪዲዮ መሰራት እንዳለበት ማወቅ አለብን ማለት ነው። አሁን ቲክቶክ ላይ በህግ እንሂድ ሲሉ ነበር። Reality ውን ነው የምነግራችሁ። እንግዲህ ወደ ህግ ስም በማጥፋት ደረጃ ብለው ማለት ነው። የእኛ ሰው ይህን ያክል ነው። ስለዚህ ሚዲያ ላይ ስንጠቀም respect የሚባል ነገር አለ። ለሰውየው respect መስጠት ለእናንተም respect እንዲሰጣችሁ ማለት ነው። እና big respect for media peoples ማለት ነው። ሌላው ደግሞ ፋሲካ ድምጿ ጠፍቷል። የሌላ እንግዲህ ያው ሳውዲ አረቢያ ማለት ትንሽ ይከብዳል። ከዛን ወዲያ ግን ከእሷ ጋር ያሉት ሰው ብር መክፈል ስላልቻሉ ያው ህይወታቸው እንዳለፈ ራሷ ተናግራለች። ስለዚህ ሳውዲ አረቢያ ማለት ለምናውቀው እናውቃለን። ሳውዲ አረቢያ ዝም ብሎ አይደለም፣ ቶሎ አይለቅም። ገባችሁ? ያው የኢትዮጵያ ሰው ግን ይቾክላል። እዳ ስለተከፈለላት ሁሉ ነገር ስላለቀ ቶሎ ሹልክ ብሎ መውጣት የለም ማለት ነው። By the way ምን አጋጥሞኛል መሰላችሁ? እኔ አልሐምዱሊላህ እኔ ጤነኛ ነኝ፣ ምንም አይነት በሽታ የለብኝም ሳውዲ ከመጣሁ ማለት ነው። ግን በእርግዝና ሰዓት ያው ደም ብዛት ምናምን የሚባል ነገር አለ። ወላሂን ሐኪም ቤት እኔ አንዳንዴ ገብቼ በግድ ኤምባሲ ራሱ ደውለውብኛል ማለት ነው። ሽሜሲ በግድ ታከሚያል በግድ። እኔ ደግሞ እዛ ከገባሁ ቶሎ አያስወጡኝም። 11 ቀን ምናምን ምናምን የሚያስቆዩኝ ማለት ነው። እኔ ታክሜ ወዲያውኑ መውጣት ነው የምፈልገው ያው ልጅም ስላለ ማለት ነው። እና ኤምባሲ ድረስ ተደውሎ ሕክምና እምቢ አለች፣ አልታከምም አለች ብለው ከኤምባሲ የተደወለልኝ ወላሂን። እና ምንድነው የሆነ ነገር ላይ ችክ ያሉ ናቸው። ይሄ ቀላሉ ነገር ማለት ነው። እንኳን እንደዚህ ሌላ በከባድ ስራ ታስራ አመትም 3 አመትም 4 አመትም ድምጿን ካሰማች ሀምዱሊላ ማለት ነው። ለምን ቶሎ ትውጣ ማለት አንችልም፣ መብቱ የለንም። ስለዚህ ቤተሰብንም ያጨናንቃል፣ ህዝብም ያጨናንቃል። ስለሌላ ጉዳይ ሲጀመር እንደዚህ አይነት ቪዲዮ ከመጀመሪያ መስራት የለባትም፣ ስህተት ነው። መታ ደግሞ ይቅርታ ጠይቃለች ማለት ነው ፋሲካ። ስለዚህ እንደኔ ሌላ ድምጿ ጠፍቷል፣ ታሳዝናለች። እናት እንደዛ ስትጓጓ፣ አባት ሲጓጓ፣ ሸራተን አቀባበል ምናምናም ሲባል ግን የሳውዲ አረቢያ ነገር በጣም አደገኛ ነው ውዶቼ ማለት ነው። የሆነ ነገር ለማስፈጸም አመት ነው በቃ። የሆነ ነገር ስትሉ ኦፍ በጣም ነው የሚሰለቸው፣ ወላሂ ነው የምላችሁ። እና እሱን ያው ሳውዲ ለማያውቅ ሰው ነው ማስረዳት፣ ለሚያውቅ ሰው ደግሞ ብዙዎቻችሁ ታውቁታላችሁ ህጉን። ከምን በላይ ከእሷ ጋር ያሉት ሰዎች መክፈል አልቻሉም፣ ህይወታቸው አልፏል። እሷ ደግሞ ደህና ነች፣ ጤነኛ ናት። የሚስተካከል ነገር ተስተካክሎ ትወጣለች። አራት ነጥብ። እና ሲጀምር ይሄ ነገር ሚዲያ ላይ ማውጣትም የለባትም ፋሲካ። ይቅርታም ብለሻቸዋል እንግዲህ ሁሉም ይቅርታሽን መቀበል አለባቸው ማለት ነው። እና ሌላ እንግዲህ አላህ ባለሽበት ጠብቅሽ። በጣም ነው የሚከብደው ሲታሰብ።